ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለጤናማ ህይወት መመገብ ያሉብን 10 ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለትን ተመልክቷቸው ትኩረት ሰጥታችሁ እስከ ፍጻሜው እዩት። ታመሰግናላችሁ። መመገብ ካሉብን ምግቦች ውስጥ በ10ኛ ደረጃ የሚገኘው blueberry ይሆናል። Blueberry በካሎሪ ይዘቱ ዝቅተኛ ሲሆን በ nutrient ወይም ንጥረ ምግብ ይዘቱ ግን ከፍተኛ ነው። አንድ cup ወይም 150 ግራም የሚመዝን blueberry ብንመገብ ፋይበርን፣ ቫይታሚን ሲ፣ ቫይታሚን ኬ፣ ከፍተኛ ፈሳሽ ወይም ውሃ፣ ማንጋኒዝ እና ሌሎች ንጥረ ነገሮችን ይሰጠናል። Blueberry በ antioxidant ጥንካሬያቸው ከሚታወቁ ምግቦች አንዱ ነው። Antioxidant ኦች ህዋሳችንን በመጉዳት ለእርጅና፣ ስር ለሰደደ በሽታ፣ ለካንሰር የሚያጋልጡንን free radical ኦች እንዳይጎዱን ያመክናሉ፣ ይከላከላሉም። Blueberry ከሁሉም አትክልቶች ወይም ፍራፍሬዎች የተሻለ የጸረ oxidant መጠን ወይም ኃይል ይዘዋል። ዋናው antioxidant ደግሞ የ polyphenol ቤተሰብ የሆነው flavonoid ነው። Blueberry ለሚሰጠው ጥቅም አስተዋጽኦ የሚያደርገው ደግሞ flavonoid አካል የሆነው anthocyanin ነው። Blueberry የዲኤንኤ ወይም የዘረመል ጉዳትን በመቀነስ ከካንሰርና ያለ ዕድሜ እርጅና ይጠብቀናል። የዲኤንኤ oxidative መጎዳት በየቀኑ በህዋሶቻችን ላይ የሚፈጠር ነው። በተለይ እድሜ በጨመረ ቁጥር ይህ ዲኤንኤ መለወጥ መጎዳት ለካንሰር የሚያጋልጠን አንዱ ምክንያት ነው። Blueberry ግፊትን ለመቀነስ ይጠቅማል። Blueberry ለልብ በሽታ የሚያጋልጠውን ከፍተኛ የሆነ የደም ግፊት በመቀነስ ይታወቃል። Blueberry አንጎል ወይም አእምሮ ስራውን በትክክል እንዲሰራ የማድረግና የማስታወስ ችሎታን በመጨመር ይታወቃል። በ blueberry ውስጥ የሚገኙት anthocyanins ጸረ ስኳር በሽታ ባህሪ ያላቸው ወይም anti diabetic effect አላቸው። በ blueberry የሚገኘው bioactive compound በደም ውስጥ የስኳር መጠንን ያመጣጥናል። Anthocyanins በ insulin sensitivity እና glucose metabolism ባለው ተጽዕኖ የስኳር በሽታን ይከላከላል። Blueberry ከእንቅስቃሴ በኋላ ወይም strenuous activity የሚኖረውን የጡንቻ ጉዳት ይቀንሳል። Blueberry ለኩላሊት ጤና ተመራጭ ነው። Blueberry አሁን ባየናቸው ጥቅሞቹና በሽታ የመከላከል አቅሙ አልፈን አልፈን እንኳን ብንመገበው ለጤናማና ደስተኛ ህይወት ይረዳናል። በዘጠነኛ ደረጃ የሚገኘው አናናስና ፓፓያን መመገብ ይሆናል። አናናስን ስንመለከት አናናስ ብዙ nutrient ኦች ያሉት ቢሆንም በትንሹ አናናስ ውስጥ ንጥረ ምግቦች ወይም nutrient ኦችና ጠቃሚ compound ኦችን ይዟል። እንደ ቫይታሚን ሲ፣ ማንጋኒዝ እና ኢንዛይሞችን ይዟል። እንዲሁም ቫይታሚን B6፣ copper፣ thiamine፣ folate፣ ፖታሽየም፣ ማግኒዥየም፣ iron፣ niacin፣ riboflavin፣ pantothenic acid የመሳሰሉ ንጥረ ምግቦችን ይዟል። እንዲሁም አናናስ ብዙ ጥቅሞች አሉት። ከእነዚህም ውስጥ ለምግብ እንሽርሽሪት ወይም ለምግብ ስርዓተ ልመት ጤና ይጠቅማል። በሽታ የመከላከል አቅምን በእጅጉ ይጨምራል። የካንሰር የመጋለጥ እድልን ይቀንሳል። Antioxidant ኦችንም ይዟል። Like flavonoids and phenolic compounds የመሳሰሉ ነገሮችን ይዟል። በእነዚህ ምክንያት oxidative stress የሚባለውን ችግር ያስቀራል። ይሄ ቀረ ማለት ደግሞ ለወደፊት ለልብ በሽታ፣ ለካንሰር የመሳሰሉ ነገሮች የመጋለጥ እድላችን ይቀንሳል። ሌላው አናናስ ብግነትን ይቀንሳል። አናናስ የመገጣጠሚያ ምልክቶችን ወይም symptoms of arthritis ተብለው የሚጠሩትን ይቀንሳል፣ ያጠፋል። ከቀዶ ሕክምና በኋላ ወይም ከባድ የሆነ የሰውነት ድካም exercise ስፖርት ከሰራም በኋላ ለሚኖረው መደካከም ቶሎ ለማገገም ይጠቅማል። ለጉንፋንና flu በሽታዎች ለመከላከል ይጠቅማል። አሲድን ያመክናል። ፓፓያን ስንመለከት ፓፓያ ከፍተኛ የሆነ የቫይታሚን ሲ፣ ቫይታሚን ኤ፣ fiber፣ antioxidant ባህሪያት ያሉት ፍራፍሬ ነው። እንዲሁም folate፣ ፖታሽየም፣ ካልሽየም፣ ማግኒዥየም፣ ቪታሚን B1፣ ቪታሚን B3፣ ቪታሚን B5፣ ቪታሚን ኬ፣ ቪታሚን ኢ አይነት nutrient ኦችን ይዟል። እንዲሁም carotenoids የሚባል ንጥረ ነገር አለው፣ compound አለው። ፓፓያ በሰውነታችን ውስጥ በጣም ብዙ ጥቅሞች ሲኖሩት የመጀመሪያው የቆዳ ጥራትን ወይም ጤንነትን ይጠብቃል። ለልብ ጤና ጠቃሚ ነው። የምግብ መፈጨትን ያፈጥናል። ለስርዓተ ልመት ጤና አሪፍ ነው። ጸረ ካንሰር ባህሪ ያለው፣ ጸረ ብግነት ባህሪ ያለው ወይም fight inflammation and infection፣ inflammation ወይም ብግነትንም ይቀንሳል። ክብደትን ይቀንሳል። በሽታ የመከላከል አቅምን በእጅጉ ያሳድጋል። የሰገራ ድርቀትን ይቀንሳል። የስብና የኮሌስትሮል መጠንን ይቀንሳል። የደረት ማቃጠልና ቃርን ያስወግዳል። ፓፓያ antioxidant ባህሪ አለው። ሌላው የወይን ፍሬ ነው። የወይን ፍሬ ጤናማ የሆነ በብዙ nutrient ኦች የታጨቀ ነው። Fiber ን፣ copper ን፣ ቫይታሚን ኬ፣ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን B6፣ ፖታሽየምን፣ ቫይታሚን ሲ፣ ቫይታሚን ኢን፣ ማንጋኒዝ፣ beta carotene የመሳሰሉ ነገሮችን ይዟል። እነዚህ nutrient ኦቹ ምክንያት ለልብ ጤና ሀሪፍ ነው። የደም ግፊትን ይቀንሳል። ኮሌስትሮልን ይቀንሳል። እነዚህን በመቀነስ ለልብ በሽታ ተጋላጭነትንም ይቀንሳል። Antioxidant ባህሪ አለው። ስለዚህ በዚህ ምክንያት ብዙ በሽታዎችን ይከላከላል። ጸረ ካንሰር ባህሪ አለው። ለአይን ጤና በጣም ሀሪፍ ነው። ጸረ ባክቴሪያ ባህሪ አለው። Memory፣ attention፣ mood ን ያስተካክላል። ያ ማለት የማስታወስ አቅማችን ይጨምራል እና mood እንዳይጠፋ ይከላከላል። አቅማችንም ይጨምራል። ለአጥንት ጤና ሀሪፍ ነው። ረጅም እድሜ እንድንኖር ያደርጋል። የእርጅና ምልክቶችን ያዘገያል። የቆዳና የፀጉር ጤናን በእጅጉ ይጠብቃል። ጸረ ውፍረት anti-obesity ባህሪ ያለው፣ ክብደትን ይቀንሳል። የሆድ ድርቀትን ያስታግሳል፣ ይቀንሳል። ለጤናማ እንቅልፍ አሪፍ ነው።
እነዚህ ጥቅሞች አሉት። በሰባተኛ ደረጃ የሚገኘው እንጆሪ ነው። እንጆሪ በውስጡ ብዙ ቫይታሚኖች፣ ሚኔራሎች፣ antioxidant ኦችን ይዟል። ቫይታሚን ሲን፣ ማግኒዥየምን፣ ፎስፎረስ፣ ካልሽየም፣ ፖታሽየምን፣ folate ን፣ ቪታሚን ኬን፣ ማንጋኒዝን ይዟል። እንጆሪ የመገጣጠሚያ ችግርን ወይም osteoarthritis ለምንጠራውን ለማከም ይረዳል። ጸረ ብግነት ወይም anti-inflammatory ባህሪ ያለው፣ ለቆዳ ጤና በጣም አሪፍ ነው። የቆዳ መጎዳትን ይከላከላል ቫይታሚን ሲ ስለያዘ። ለልብ በሽታ መጋለጥ እድልን ይቀንሳል። ስትሮክንም የመጋለጥ እድል ይቀንሳል። ለተሻለ የምግብ ስርዓተ ልመት እንዲኖረን ይረዳል። የሆድ ድርቀትን የመከላከል አቅም አለው። ካንሰርን ለመከላከል ይጠቅማል። እንጆሪ ለአእምሮ ለአንጎል ጤና ይጠቅማል። Low calorie ነው ያለው፣ ጥሩ ነው። Hydration boost ያደርጋል። በሰውነታችን ጋር ፈሳሽ እንዲኖር ያደርጋል ወይም የሰውነት እርጥበት እንዲኖር ያደርጋል። በተቃራኒው ድርቀትን ይቀንሳል። Immune system ኣችን ይጨምራል። በሽታ የመከላከል አቅም ይጨምራል። ቫይታሚን ሲ ስለያዘ ለአይን ጤና ይጠቅማል። በፊታችን አካባቢ በቆዳችን ላይ የሚፈጠር wrinkles የመተጣጠፍ፣ የማርጀት፣ collagen ማምረት ስለሚችል እና ቫይታሚን ሲ ስላለው የእርጅና ምልክቶችን የማጥፋት፣ ቆዳ ወጣት እንዲመስል የማድረግ ባህሪ ያለው፣ ክብደት ለመቀነስ ይጠቅማል። ሌላው ሀብሀብ ነው። ሀብሀብ ለሰውነታችን እጅግ አስፈላጊ የሆኑ ቪታሚኖችን፣ ማዕድኖችን፣ ሚኔራሎችን ሳይበዛ ለሰውነት የሚያስፈልግ መጠን ካሎሪንም የያዘ ፍራፍሬ ነው። ውፍረት ለመቀነስ ይጠቅማል። ከስኳር በሽታ ለመከላከል፣ ለኩላሊት ጤንነት፣ ለልብ ህመም ችግር እንዳንጋለጥ ይረዳል። ለሰውነት ተጨማሪ ኃይል መስጠት፣ ለጤናማ የፀጉር እድገት፣ ለጤናማ የምግብ መፈጨት ስርዓትና የሰውነትን ድርቀትን ለመከላከል ይጠቅማል። ደም ግፊትን ለመቆጣጠር ያግዛል። ሰውነት ላይ የሚፈጠሩ አላስፈላጊ ነገሮችን ለማስወገድ ይጠቅማል። የካንሰር ተጋላጭነትን ለመቀነስ ይጠቅማል። ልብ ህመም፣ በጡት ካንሰር፣ በአስም በሽታ፣ በደም ግፊትና በስኳር በሽታ የመያዝ እድልን ይቀንሳል። ሀብሀብ ከሰውነታችን ውስጥ መርዛማ የሆኑ ኬሚካሎችን ያስወግዳል። የጡንቻና የመገጣጠሚያ ህመም ይቀንሳል። የቆዳችን ጤና ይጠብቃል። አላስፈላጊ የሰውነት ውፍረት እንዳይከሰት ይረዳል። የማስታወስ ችሎታን ለማጎልበት ይጠቅማል። ለጤናማ የምግብ መፈጨት ስርዓትና የሰውነት ድርቀትን ለመከላከል ይረዳል። በአምስተኛ ደረጃ የሚገኘው ሎሚና ብርቱካን ነው። ስለዚህ ብርቱካንና ሎሚን በተለያየ አጋጣሚ ብንጠቀማቸው በጁስም ሆነ እንዳለው ብዙ ጥቅሞች ይሰጡናል። Like ብዙ nutrient ንጥረ ምግቦች ይዘዋል። Like fiber፣ ፕሮቲን፣ ቫይታሚን ሲ፣ folate፣ ካልሽየም፣ ፖታሽየም፣ flavonoid ይዘዋል ብርቱካን። እንዲሁም carotenoid ኦችን ይዘዋል። ቪታሚን ሲ፣ citric acid ይዘዋል። በየትኛውም እድሜ ክልል ብንሆን ቆዳችን ወጣት የሚመስል የወጣትነት ቆዳ እንድንላበስ ይረዳል ብርቱካን። ለልብ ጤናም ይጠቅማል። እንዲሁም chronic disease ብለን የምንጠራቸው ለመከላከል ይጠቅማል። በሽታ የመከላከል አቅምን ይጨምራል። በአጥንት አካባቢ ለሚገኙ የደም ስሮችና ጡንቻዎች መመስረት ይረዳል። ብግነትን ያስወግዳል። ግፊትን ለመቀነስ ይጠቅማል። Cortisol ለመቀነስ ይጠቅማል። Cortisol ማለት stress hormone ነው። ጭንቀት ሆርሞን በማስወገድ ደስተኝነት ስሜት እንዲሰማን ያደርጋል። ስትሮክን ይከላከላል። ስል የመሳሰሉ ነገሮች እንዳይኖሩ ወይም ደግሞ ካሉም ቶሎ እንዲሽሩ የማድረግ አቅም አለው። ለልብ ጤና አሪፍ ነው። ክብደትን ለመቀነስ አሪፍ ነው። የኩላሊት ጠጠርንም ለመከላከል አሪፍ ነው። ደም ማነስን ይከላከላል። የካንሰር ተጋላጭነትን ለመቀነስ ይጠቅማል። ምግብ ስርዓት አካላት ጤናን ለመጠበቅ ይጠቅማል። ብርቱካን መጠቀም አሪፍ ነው። በዚህ ቦታ ሎሚ መሆን ይችላል። ሎሚ እዚህ የተሻለ ጥቅም ቢኖረው እንጂ አንስም። ስለዚህ ሎሚን ወይም ብርቱካን መጠቀም ይቻላል። በአራተኛ ደረጃ የሚገኘው ማንጎ ነው። ማንጎ በውስጡ የተለያዩ ንጥረ ነገሮችና ለጤንነት አስፈላጊ የሆኑ ጥቅሞች እንዳሉ አያሌ ጥናቶች ይናገራሉ። ማንጎ በውስጡ የተለያዩ ንጥረ ነገሮች ሲኖሩት በጥቂቱ ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ፣ fiber፣ copper፣ ፖታሽየም፣ ማግኔዥየም እና iron የመሳሰሉትን ይዟል። እነዚህን የመሳሰሉ ንጥረ ነገሮችን በመያዙ የተለያየ በሽታዎችን የመከላከል ባህሪ ያለው፣ ካንሰርን ይከላከላል። የኮሌስትሮል መጠን እንዲቀንስ ያደርጋል። ለአይን ጤንነት ይጠቅማል። ለፊት ጥራትና ለቆዳ ጤንነት ይጠቅማል። ጤናማ የምግብ ልመት እንዲኖረን ያደርጋል። በ iron ና በመሳሰሉት ንጥረ ነገሮች የበለጸገ ስለሆነ ለጤናማ እርግዝና አሪፍ ነው። የልብ በሽታን ይከላከላል። ለኩላሊት ጠጠር ለማስወገድ ይጠቅማል። ለአጥንት ጤንነት ይጠቅማል። የደም ማነስን ያክማል። ለጸጉር ጤንነት ይጠቅማል። ክብደትን ለመቀነስ ይጠቅማል። ማንጎ በጤናማ የግብረ ስጋ ግንኙነት እንዲኖረን ያደርጋል። ሌላው ሙዝ ነው። ሙዝ በጣም ብዙ ጥቅሞች አሉት። ለልብ ጤና አሪፍ ነው። ለጭንቅላት ጤና brain health በጣም አሪፍ ነው። እንደ ድብርት የመሳሰሉ ነገሮችን መከላከል ይጠቅማል። ከተያዝንም እንዲቀንስ ያደርጋል። ቆዳ ጋር ይዞ ደግሞ እነዚህ ጥቅሞች ይኖሩታል። ሙዝ ደረቅ የፊት ቆዳን ወዝ እንዲኖረው ያደርጋል። ሙዝ የተሰነጣጠቀ ተረከዝን ያስተካክላል። ሙዝ የፊታችን ቆዳ እንዳይሸበሸብና እንዳያረጅ ይረዳል። ሙዝ የተጎዳና የተሰባበረን ጸጉር ይጠግናል። እንግዲህ ሙዝ ብዙ ጥቅሞች አሉት። ከብዙ በትንሹ ለእነዚህ ጥቅሞች ይጠቅማል።
ሌላው አቮካዶ ነው። አቮካዶ ብዙ nutrient ኦች፣ ቫይታሚኖች፣ compound ኦችን በመያዙ ከሌሎች ፍራፍሬዎች የተለየ እንዲሆን አድርጎታል። አቮካዶ ላልተወለደ ልጅ ወይም ጽንስ ጤንነት ወሳኝ ነው። አቮካዶ ጥሩ ቪታሚን ኤ፣ ቪታሚን ቢ complex፣ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ኤች፣ ቫይታሚን ኬ እና folic acid መገኛ ነው። በተጨማሪም በውስጡ የሚገኙት እንደ ማግኔዥየም፣ copper፣ iron፣ ካልሲየም፣ ፖታሽየም የመሳሰሉ ንጥረ ነገሮች ለጽንሱ እድገት እጅግ ወሳኝ ናቸው። አቮካዶን አዘውትሮ የሚመገቡ ሰዎች ከማይመገቡ የተሻለ ለስላሳ ቆዳና ጸጉር፣ የሰውነት ጠረን፣ የአእምሮ እድገት እንደሚያጎናጽፍም ጥናቶች ያመላክታሉ። ክብደትን ለመቀነስ በጣም ፍቱን ነው። ለልብ ህመም ስትሮክን እንዳንጋለጥ ይረዳል። በሰውነታችን ውስጥ የሚገኘው የኮሌስትሮል መጠን ዝቅ ያደርጋል። ብዙ antioxidant ና anti-inflammatory ባህሪያቶች አሉት። ፖታሽየምን በመያዙ ለጭንቅላት brain function በጣም አሪፍ ነው። ለአይን ጤና በጣም አሪፍ ነው አቮካዶ። ሌላው apple ነው። Apple ም እንደ ሌሎቹ ሁሉ ብዙ ሚኔራሎች፣ ቫይታሚኖች፣ compound ኦችን፣ ኢንዛይሞችን ይዟል። በጣም ብዙዎች ናቸው። ከነዚህ ውስጥ በሽታዎችን እንኳን የሚከላከላቸውን ስናይ መጥፎ ኮሌስትሮልን ይቀንሳል። አልዚመር የመርሳት በሽታን ለመከላከል ይጠቅማል። በስኳር በሽታ የመያዝ ዕድላችን ይቀንሳል። የሰውነት ጥንካሬና ብቃት ይጨምራል። የትልቅ አንጀት ካንሰርን ይከላከላል። በሽታ የመከላከል አቅምን ይጨምራል። Cataract የአይን በሽታን ይከላከላል። የሚያንጸባርቅና የሚያምር ቆዳ እንዲኖረን ያደርጋል። የልብ ችግርን ይከላከላል። ነጭና ጤናማ ጥርስ ይሰጠናል፣ እንዲኖረን ያደርጋል። በአስም በሽታ የመያዝ ዕድልን ይቀንሳል። ከፍተኛ የደም ግፊትን ይቆጣጠራል። ክብደትን ለመቀነስ ይረዳል። በውስጡ የያዘው flavonoid ካንሰር ለመዋጋት ይረዳል። አጥንትን ከመሳሳት ይከላከላል። ለአእምሮ በጣም ጥሩ ጠቃሚ ነው። የሐሞት ጠጠርን ይከላከላል። ከዚህም በላይ ጥቅሞች አሉት ማለት ነው። ውድ አድማጮች፣ ምግብ መድኃኒት ነው። ስለዚህ ተመገቧቸው። የማህበረሰባችን ጤና መጠበቅ ቀዳሚው ዓላማችን ነው። እናንተም share፣ like፣ subscribe፣ comment በማድረግ ለወደፊት የተሻለ ስራ አበረታቱ። ይህን ቪዲዮ የተመለከተ በሙሉ like like ቢያደርገው ይህ ቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል። ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር link ኡን አስቀምጠናል፣ description section ላይ ተመልከቷቸው። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።